ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? በትላንትናው ቪዲዮ እንደምታስታውሱት የስድስተኛ ክፍል እንደዚሁም ደግሞ የስምንተኛ ክፍል የኦሮሚያ ክልል ማለት ነው የሚኒስትሪ ውጤት እንዴት ማየት እንደምትችሉ ሰርቼላችሁ ነበር ማለት ነው። ይሄኛውን ከፍቼ ነበር ያሳየኋችሁ። ነገር ግን መጨናነቅ ሲመጣ forbidden እያለ እንደዚሁም ደግሞ እምቢ እያለ አስቸግሯችሁ ነበረ። ለዛም በስልክ እዚህ ጋር የተወሰነ ነገር ልቀርጽላችሁ ሞክሬ ነበር። መብራት ጠፍቷል ብያችሁ ነበር ትላንት እንደምታስታውሱት። ስለዚህ comment ላይ በተደጋጋሚ ግማሾቻችሁ እምቢ ያለን የለን፣ ግማሾቻችሁ ውሸት ነው ያላችሁኝም ነበራችሁ ማለት ነው። ነገር ግን ውሸት ሆኖ ሳይሆን እንዳልኳችሁ ተጨናንቆ ነው። አሁን በደንብ እየሰራ ነው። ስለዚህ የስድስተኛንም ክፍል የስምንተኛንም ክፍል በስልክ እንደዚሁም በኮምፒውተር አሁን ID ዎችን እያስገባው እንዴት ማየት እንደምችሉ በጣም በቀላሉ አሳያችኋለሁ። እንደዚሁም ደግሞ በቴሌግራም መጠቀም ከፈለጋችሁ በቴሌግራም bot በጣም በቀላሉ እንዴት ማየት እንደምችሉ አሳያችኋለሁ ማለት ነው። መጀመሪያውን ከስድስተኛ ክፍል እንጀምራለን። የስድስተኛ ክፍል ትላንትም link ኡን እንዳስቀመጥኩላችሁ ይሄ ነው ማለት ነው። ኦሮሚያ 6.ministry.et ብላችሁ ቺን ትጽፋላችሁ። ካልሆነ ደግሞ link ኡን ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። ካልሆነ ደግሞ link ኡን እዚህ አድናቆት የሚለው ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ይሄ ነው ኦሮሚያ 6.ministry የሚለው። ይሄንን ቀጥታ መንካት ብቻ ነው የሚጠበቅባችሁ። ከዛ ያሳያችኋል። አሁን እዚህ ጋር እንምጣና ለምሳሌ ለማየት ፈልገናል ብለን ብናስብ ቴሌግራም ላይ ከተጠየኩት ውስጥ አንዱን አይቼ ላሳያችሁ። ለምሳሌ ስድስተኛ ክፍል እዚህ ጋር የምትመለከቱት ማስረሻ አለሙ የሚል አለ። እዚህ ጋር ደግሞ ኮዱ አለ። ይሄንን አይተን እንመጣለን። እዚህ ላይ ቁጥሩን አስገባለሁ። ID number ኡን እያስገባው ነው ማለት ነው። እንደምታዩት መዝግብ ያለው። ከዛ ደግሞ እዚህ ጋር first name ወይም የመጀመሪያ ስሙን አስገባለሁ። አሁን በኮምፒውተር ነው ማሳያችሁ። ቀጥሎ ደግሞ በስልክ ለምታዩም አንድ አይነት ስለሆነ እሱንም አሳያችኋለሁ። ስሙን በፈለጋችሁት መጻፍ ትችላላችሁ። ካፒታል ብታደርጉትም ይመጣላችኋል። እንደምታዩት first ስሙንም ወይም የመጀመሪያ ስሙን አስገብቻለሁ። ሁለቱን እርግጠኛ ከሆናችሁ በኋላ እንደዚሁም የተፈተናችሁት በኦሮሚያ ክልል ውስጥ መሆኑን ካወቃችሁ በኋላ check your result ትሉታላችሁ። ግን error እያለኝ ነው። እንደምታዩት ስም ስጽፍ ተሳስቻለሁ። እዚህ ጋር F ሳትሆን ይችኛዋ R ነበረች። ስለዚህ እንዲህ አይነት ስህተትም ከሰራችሁ አይሰራላችሁ። አሁን check your result ልበለው። እንደምታዩት ፎቶውን አምጥቶልኛል። እንደዚሁም ውጤቱን እዚህ ጋር አምጥቶልኛል። እያንዳንዱን ትምህርትም ምን ምን እንዳመጣ እዚህ ጋር እንደምታዩት ማየት ትችላላችሁ ማለት ነው። ይሄኛው በኮምፒውተራችሁ ለምትጠቀሙ ነው። በስልካችሁ ለምትጠቀሙ ደግሞ ይሄንን ውጤታውን አይተነው እንምጣ። መጀመሪያ ማንኛውንም browser ትከፍታላችሁ። ጉግል ሊሆን ይችላል ወይም ደግሞ Microsoft Edge search የምታደርጉበትን ቦታ ማለት ነው። ከዛችን መጻፍ ነው ኦሮሚያ .ministry የምትለዋን ወይም እንዳልኳችሁ ከዚሁ ጋር ነክታችሁት መግባት ትችላላችሁ። አሁን እዚሁ ላይ ነካሁት። ከዛ ከፍቶልኛል ማለት ነው። እዚህ ጋር registration number ይላል፣ ቁጥር ታስገባላችሁ። እዚህ ጋር first name ይላል፣ የመጀመሪያ ስም ታስገባላችሁ። ከዛ በኋላ check your result ማለት ብቻ ነው የሚጠበቅባችሁ። በቀጥታ ከዛ ውጤቱን ማየት ትችላላችሁ ማለት ነው። በቴሌግራም bot ደግሞ እንዴት ማየት እንደምችሉ መጨረሻ ላይ አሳያችኋለሁ። የስምንተኛ ክፍል ለመመልከት ደግሞ እዚህ ጋር ነው grade 8 ministry ይላል እዚህ ጋር እንደምትመለከቱ። ከዛ እዚህ ከመጣችሁ በኋላ አሁንም አንድ አይነት ነው። እዚህ ጋር ግን search የምታደርጓት ችኛዋ ትለያለች። ኦሮሚያ 6 የሚል የላትም፣ .ministry.et ነች ማለት ነው። እቺንም link ኳን ቴሌግራም ላይ ማስቀምጥላችኋለሁ፣ እዚህም ጽፍላችኋለሁ። ከዛ first name ማስገባት ነው። አሁን ከተጠየቁት ውስጥ የአንድ ሰው ልይና ላሳያችሁ። አሁንም ቴሌግራም group ላይ ገብቻለሁ ማለት ነው። ከዛ የአንድ ተማሪ ውጤት እዚህ ጋርም ገለጥ አድርገን ለማየት እንሞክር። እዚህ ጋር እንደምታዩት አሁን ብርቱካን ሹምዬ የምትላለች እንደዚሁም ኮዷን አስቀምጣልኛለች እዚህ group ላይ ማለት ነው። እዚህ ላይ አሁን ልውጣና የዚህን ውጤቷን ልይላት። እዚህ መጥቻለሁ። ከዛ በኋላ registration number የሚለው ጋር እመጣለሁ። እንደምታዩት ID አስገባው። ከዛ ስሟን በሚገባ ጽፌያለሁ። ስም መዝለል የለባችሁም። ከዛ check your result ትላላችሁ። እንደምታዩት ፎቶዋንም እንደዚሁም ውጤቷን አምጥቶልኛል። ፎቶአቸውን የምሸፍነው ያለ ፈቃዳቸው ፎቶአቸው እንዳይታይ ነው ማለት ነው። ከዛ ውጤታቸውን እዚህ ጋር ማየት ትችላላችሁ። ማለፍ መውደቃችሁንም እዚህ ጋር ያሳያችኋል። ከእያንዳንዷ ትምህርት ያመጣችሁትንም እዚህ ጋር ወርዳችሁ እንደምትመለከቱት በዚህ መልክ ማየት ትችላላችሁ። በስልካችሁም ደግሞ ይሄን የስምንተኛ ክፍል ውጤት ማየት ከፈለጋችሁ አንደኛ እንደ ቅድሙ ሄዳችሁ search ነው የምታደርጉት። ስልካችሁ ላይ ጉግል ላይ ወይም ክሮም ላይ search ታደርጋላችሁ። ካልሆነ እቺ ነች link ኳ፣ ትነኳታላችሁ ማለት ነው። ስለዚህ ቺኛዋን click ነው የምታደርጓት። አሁን እዚህ ጋር እንደምትመለከቱት ትላንት ያልሰራላቸው ልጆች ስለነበሩ dislike አድርገውት ነበር ማለት ነው። Link ኡን አይሰራም ብለው እዚህ ጋር እንደምታዩት። ነገር ግን የመጨናነቅ ጉዳይ ነው ብያችሁ ነበር። ይኸው አሁን እየነካሁት ነው። ከዛ ቀጥታ ወደዚህ ያመጣችኋል። እዚህ ጋር ቁጥራችሁን እዚህ ጋር ደግሞ ስማችሁን አስገብታችሁ check your result እያላችሁ ማየት ትችላላችሁ። ሌላው ሶስተኛው አማራጭ ደግሞ እዚህ ጋር የምትመለከቱት አለላችሁ ቴሌግራም bot ነው። በዚህ ማየት ትችላላችሁ። ልንካው እንደዚህ።
እችኛዋ ማለት ነች። ከዛ ግን ይሄኛው የተወሰነ busy ይሆናል። Start ብላችሁ ታስጀምሩታላችሁ። ከዛ ቀስ ብሎ grade ኣችሁን ምረጡ ይላል። Grade ኣችሁን ከዛ ደግሞ እንዲህ እያላችሁ ID ያችሁና ስማችሁን እያስገባችሁ መመልከት ትችላላችሁ። ነገር ግን እንዳልኳችሁ አሁን በደንብ እየሰራ ስለሆነ እዚሁ search እያደረጋችሁ ማየትም ትችላላችሁ። እንደዚሁም እዚህኛው ቴሌግራም group ላይ በጣም ብዙ ልጆች እንደምታዩቸው አንዱ የአንዱን እያዩ እየተጋገዙ እያዩ ነው ማለት ነው። ስለዚህ እናንተም ቻናሉን እዚህ ጋር አድናቆት የሚለውን ተቀላቅላችሁ መከታተል ወይም ማየት ትችላላችሁ ማለት ነው። እዚሁ አጋጣሚ ትላንትና አልሰራ ሲላችሁ የውሸት መረጃ ነው ያላችሁኝ የተወሰናችሁ ነበራችሁ። አብዛኞቻችሁ ግን መጨናነቅ ይሆናል በሚል ተረድታችሁት ነበር። እናንተን ለማመስገን እወዳለሁ። በዚሁ አጋጣሚ አሁንም እያያችሁ ከሰራላችሁ comment ላይ ሰርቶልናል እያላችሁ ለሌሎችም እንድታዳርሱ ለመጠየቅ እወዳለሁ። በድጋሚ መልካም እድል እንዲሆን ተመኘው። አመሰግናለሁ በጣም ቻው።